ሁላችንም የመምህራን ድምር ውጤቶች ነን። አንጋፋው የኢትዮጵያ መምህራን ማህበር በ1940 የተቋቋመ፣ በአሁን ሰዓት ከ700 ሺህ በላይ አባላት ያሉትና አፍሪካን በመወከል የዓለም አቀፉ መምህራን ማህበር ስራ አስፈጻሚ ቦርድ አባል ነው። አቢሲኒያ የኢንዱስትሪ ሽልማት ድርጅት ማህበሩን ለዚህ ሽልማት ሲያበቃው በትውልድ ቅብብሎሽ በርካታ ውጫዊና ውስጣዊ ፈተናዎችን በመቋቋም ዘመኑን በዋጀ መልኩ የመምህራን ልማት ስራዎችን እየሰራ መሆኑን በመገንዘብ ነው። ለአብነት ያህል ገና በለጋ ዕድሜው በ1959 ከማህበሩ የደሞዝ ጭማሪ ጥያቄ የተነሳ ትምህርት ቤቶች በመዘጋታቸው የወቅቱ መሪ የነበሩት ንጉሥ አፄ ኃይለሥላሴ ከአርሲ የመስክ ጉብኝታቸው ተመልሰው ከውይይት በኋላ የአንድ እርከን 29 ብር የደሞዝ ጭማሪን በወቅቱ መምህራን እንዲያገኙ አስችሏል። በተለያዩ መንግስታት የነበሩ ፈተናዎችና እድሎችን በአግባቡ በማጤን ማህበሩ የአባላቱን መብትና ጥቅም ለማስከበር በርካታ ጥረቶችን አድርጓል። አሁንም በማድረግ ላይ እንደሚገኝ ተመልክተናል። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2001 ዓ.ም. የተደረገውን ሀገር አቀፍ ውይይት መነሻ፣ ከዛም በ2006 እሳቸውን ከተኩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ማህበሩ ተወያይቶ በ2008 በሚኒስትሮች ምክር ቤት የመምህራን የመኖሪያ ቤት ፓኬጅ በካቢኔ ተወስኖ ከ2009 እስካሁኗ ድረስ ከ130 ሺህ በላይ መምህራንን የቤትና የቤት መስሪያ ቦታ ተጠቃሚ እንዲሆኑ ከፍተኛ ጥረት አድርጓል። ቀጣይ ስራዎችንም አጠናክረው ቀጥለዋል። በቅርቡም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሀገራዊ ሰላም፣ በመምህራን የኑሮ ውድነት ሁኔታ፣ በዩኒቨርሲቲ መምህራን ጉዳይ፣ በተለይም የቤት መስሪያ ቦታ ጥያቄ፣ በማህበሩ ሁለገብ ህንፃ ግንባታ ዙሪያ ጠቃሚ ውይይቶችን በማድረግ ለዘላቂ የመምህራን ልማት በመንግስት ዘንድ ትኩረት እንዲሰጠው ልዩ ሚናቸውን ተወጥተዋል። ማህበሩ ከተለያዩ ባለድርሻ አካላት ጋር በመተባበር የትምህርት ጥራት ኮንፈረንሶችን ከትምህርት ሚኒስቴር ጋር በመተባበርና ማህበሩ በራሱ የዓለም የመምህራን ቀንን ታሳቢ በማድረግ የዓመቱ ምርጥ የመምህራን ሽልማት የምክር ቤትና የጉባኤ ስብሰባን በማድረግ ጠቃሚ ጉዳዮች ላይ አቅጣጫን በማስቀመጥ የትምህርት ቤቶች ግብዓትን ከማሟላት አንጻር የራሱን ሚና ተጫውቷል። ሀገር አቀፍ፣ አህጉርና ዓለም አቀፍ ጉባኤዎች ላይ በመሳተፍ እሴት የሚጨምሩ የትምህርት ልማትና የሀገር ገጽታ ስራዎችን ሰርቷል። በሀገራዊ ጉዳዮች የህዳሴ ግድብ፣ ሀገራዊ ምክክር፣ አረንጓዴ አሻራ፣ የሰላም ጉዳዮች ላይ በመሳተፍ ውጤታማ ስራዎችን ሰርቷል። አሁንም በመስራት ላይ ይገኛል። ዘንድሮ በልዩ ሁኔታ በዓለም አቀፍ ደረጃ የተጀመረውን ዘመቻ መነሻ በማድረግ Go Public Fund Education ዘመቻን በስኬት አከናውነዋል። አንጋፋ ማህበሩን ለዚህ ሽልማት ካበቃቸው ዋና ዋና ምክንያቶች ለመድረኩ ጥቂቱን የተገለጸ ሲሆን፣ በዚህ አጋጣሚ ለመምህራን ልማት አጋሮች ልዩ ምስጋናቸውን ያቀርባሉ።